እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። በዚህ ሳምንት ባለን የሰንበት ትምህርት ቤት አምድ መርሃ ግብራችን በዓልን አስመልክቶ የደብረ ሰላም ቅዱስ እስጢፋኖስ መንፈሳዊ ማህበር፣ በአሁኑ ደግሞ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት መስራች አባላት ጋር ነው ቆይታችን የሚሆነው። ከነሱ ጋራ ያለንን ቆይታ እዚሁ ወደ እናንተ እናስተላልፋለን። በድጋሚ መልካም የልደት በዓል ይሁንላችሁ እንላለን። እንግዲህ ከእንግዶቻችን ጋራ የተወሰነን ውይይቶችን እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም የልደት በዓል። እሺ እንግዶቼ፣ እንግዲህ እንኳን በሰላም ተገናኘን። ያው እኛው ነን ወደዚህ የመጣ ነውና እስኪ እንደው ያሉትን ነገሮች እናንተን እያንዳንዱን ብንጠይቅ ደስ ይለን ነበረ። ነገር ግን ካለው ሁኔታ አንጻር የተወሰናችሁትን ወክለን እንጠይቅና በመጀመሪያ ሰንበት ትምህርት ቤት የገቡበት ጊዜና አሁን ያለውን አገልግሎታችሁን እስኪ ቢገልጹልን። መጀመሪያ ስሞትንና ያሉበትን ደብር።
የማገለግልበት ሰንበት ትምህርት ቤት መጀመሪያ ደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት ነበር የሚባለው። ከዛ ስምዐ ጽድቅ ሰንበት ትምህርት ቤት ተብሏል። እኔ ወደዚህ ሰንበት ትምህርት ቤት የመጣሁት በ1968 ዓመተ ምህረት ጀምሮ ነው። ያው የመጣሁበትም አባቴ የደብረ ሰላም ቅዱስ እስጢፋኖስ ሊቀ ጠበብት ነበረ። አያቴ ደግሞ አለቃ ቀጸላ ይርጉ ይባሉ ነበረ። ከዛ ጀምሮ ነው ማለት ነው። እና አባቴ ወደ ቤተክርስቲያን ሲመጣ ከሱ ጋር ሌሊት ሌሊት ቤተክርስቲያን እየመጣሁ ሰንበት ትምህርት ቤት እህቴ ወይዘሮ አስቴር ሸንኮሩ፣ ወይዘሮ ቴቱ ከዚህ ዓለም በሞት ተለይታለች፣ አሁን የለችም። እነሱን እያየሁኝ ወደ እነሱ ለመቀላቀል በቃሁኝ።
ወደዚህ ሰንበት ትምህርት ቤት የገባሁበት በ1973 አካባቢ ነው። የገባሁበት ምክንያት ያው በወቅቱ የተወሰነ ቤተክርስቲያን ላይ ችግር ነበረና በዛ ችግር ምክንያት አግዛቸው ነበረ ከውጭ ሆኜ፣ በዛው ተስቤ ገባሁ። እስካሁን እንግዲህ ያው በስራም ላይ ነው ያለሁት። ከሰንበት ትምህርት ቤቱ ጎን እየሆንኩ እያገለገልኩ ነው ያለሁት ማለት ነው።
አመሰግናለሁ። መምህርት አስቴር ሸንኮሩ እባላለሁኝ። ያው በመምህርነት ሙያ ዘንድሮ 39ኛ ዓመቴን ይዣለሁ። እግዚአብሔር የተመሰገነ ይሁን። ሰንበት ትምህርት ቤት 1961 ዓመተ ምህረት ጀምሮ ነው ድሮ የነበረው መንፈሳዊ ማህበር። ከእህቴ እቴቱ ወንድሙ ትባላለች፣ እማሆይ አስካለ ማርያም፣ ሁለታችን ሆነን ነበር ያን ሰንበት ትምህርት ቤት ስንከታተል የነበር ነው። በመሀል ያ ሰንበት ትምህርት ቤት እየደከመ እየደከመ በሚሄድበት ጊዜ እየፈራረሰ ሲሄድ እኛ ለምን አናቋቁምም፣ ህፃናትን ለምን ሰብስበን አናቋቁምም ብለን ተመካከርን። በዛን ሰዓት እህቴ ወይዘሮ ክብነሽ ቀጸላ እንዳለችው ከአባቷ ከሊቀ ጠበብት ቀጸላ ጋራ ቤተ ክርስቲያን ሁሌ ታዘወትር ነበር። ከዛ ሶስታችን ሆነን እዚህ የምታዩቸውን አሁን ለዚህ ደረጃ የበቁትን ልጆቻችንን ህፃናት ከ7 ዓመት ጀምሮ በየቤቱ እየሄድን እየሰበሰብን፣ በዚህ አጋጣሚ ላመሰግን የምፈልገው የነዚህን ልጆች ቤተሰብ እናትና አባት አምነውን ለእኔ ለሟችቷ ቴቱና ለክብነሽ እጅ እጃቸውን ይዘን ከየቤታቸው ወስደን ይህንን ሰንበት ትምህርት ቤት 1968 ላይ እንደገና እንደ አዲስ አድሰን አቋቋም ነው። አሁንም በዛ መሀል ያው መምህርት ስለሆንኩኝ በመምህርነት ሙያ በኦሮሚያ ክልል፣ በአማራ ክልል እየሰራሁኝ አማራ ክልል ላይ ሳራምባ ኪዳነ ምሕረት ለአብነት እዛ ጋ አለ ስዕሉም ሰንበት ትምህርት ቤት በማቋቋም እኔ ልጅ እነሱ እጃቸውን ይዘን ሰንበት ትምህርት ቤት እንዳስገባን የወለድኳቸውንም ልጆች እዛ አካባቢ ያሉትንም የቀለም ትምህርት ማስተምራቸውን እንደገና በቤተ ክርስቲያን በመንፈሳዊ ትምህርትም እንዲማሩ እያደረግን ሳገለግል ቆይቼ ያው ተመልሼ ደግሞ ወደዚህ ስመለስ እንደገና አብረውኝ ካደጉት ካሳደግኳቸው ልጆቼ ጋራ ስምዐ ጽድቅ ሰንበት ትምህርት ቤትን እያገለገልን በኩረ እስጢፋኖስ በሚል ስያሜ በየወሩ ዝክር አለን። ሰማዕቱ ቅዱስ እስጢፋኖስን እንዘክረዋለን። እንደዛ እያደረግን መግለጽ የማልችለው ነው። ከተወለድን ከስጋና ከእህት ወንድሞች የበለጠ እኛ ልዩ ትስስር ነው ያለን። ለምን ከህፃንነት ጀምሮ ያደግንበት ስለሆነ።
እሺ፣ እናመሰግናለን። እስኪ ተመልሼ ወደ ወይዘሮ ክብነሽ ልመለስና እሺ እንግዲህ አድማጭ ተመልካቾቻችን እስከ 1961 ዓመተ ምህረት እስከ 1973 ድረስ የነበሩ መስራች አባላት ከዚያም በኋላ ያሉትን ነው እንግዲህ አሁን እዚህ ቦታ ላይ እያየናቸው ያለ ነው። እስኪ እንደው ወደ ሰንበት ትምህርት ቤት ህይወት በዚህ አይነት ሁኔታ ከገባን ትናንት የነበረውን የሰንበት ትምህርት ቤት ህይወትና አሁን ያለውን እንዴት ይገልጹታል? ወረቡን ስትወርቡ፣ መዝሙሩን ስትዘምሩ የትናንት ማንነታችሁን እንዴት ነው ትዝ ያሉት?
እሺ፣ አመሰግናለሁ። እንግዲህ ይሄንን ወረብ የማስታውሰው ለመጀመሪያ ጊዜ ማለት ነው ሰንበት ትምህርት ቤት መዝሙር ምናምን ምንም ነገር እንትን ሳይል ከበሮም ሆነ መቋሚያም ሆነ ወረብም ሆነ የደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት ነው ለመጀመሪያ ጊዜ ከበሮ ራሱ እኔ ነኝ ለመጀመሪያ ከበሮ የተማርኩ የዛ ስመታ የነበረው የመጀመሪያው ማለት ነው። ከዛ ወደ ደብረ አሚን ተክለ ሃይማኖት፣ አምደ ሃይማኖት የተለያዩት እና ሁሉም ተስፋፋ ማለት ነው። ለመጀመሪያ ግን ጀማሪዎቹ እኛ ነበር።
አሁን እዚህ ሲዘምሩ ምን ተሰማዎት?
እጅግ በጣም ድሮ የነበርኩበትን የልጅነት እንትን ነው እያስታወስኩ ያለሁት ማለት ነው። ለዚህ ሁሉ የእግዚአብሔር ስም የተመሰገነ ይሁን።
እንግዲህ ስለ ትናንትና ማንነታችንና ስለ መዝሙር አገልግሎቱ ካየን አሁን ያለውን አገልግሎት እዚህ ጋር ወረቡን መዝሙሩን ሲዘምሩት እንግዲህ በጣም ደስ ይላል። እናንተ በዚህ እድሜ ሆናችሁ ስትዘምሩና አሁን ላሉት የሰንበት ትምህርት ቤት አባላት ምንድን ነው የምታስተላልፉት? እንዴትስ እናንተ ጸንታችሁ እዚህ ጋር ቆያችሁ?
መዝሙሩ በእኛ ጊዜ የነበረው እህታችን አስካለ ማርያም፣ እማሆይ አስካለ ማርያም ከዚህ ዓመት በሞት ተለይታለች ከዚህ ዓለም። እሷ በጣም ነበረ የምታስጠናንና በጣም እስክንይዘው ድረስ ከቤተ ክርስቲያን አንወጣም። ተመልሶ ጠዋት ማታም በሙሉ በህልም ሶስቱ ከበሮ ይዘው ሲደበድቡ ነበር የሚውሉት። በቃ መዝሙሩን ተላምደውት ይዘውት ለሚቀጥለው ነገር ለመዋል እና ይሄ ፍላጎት በጣም ከፍተኛ ስለነበረ በፊት በነበረው ጊዜ ያው ደብረ ሰላም ቅዱስ እስጢፋኖስ በመዝሙር አይታማም። በመዝሙርም ቅልቅል የለበትም። ንጹሕ የሆነ መዝሙር ነው የሚያቀርበው። ስለዚህ የዛን ጊዜ ትዝታ ነው የሚመጣው። አሁንም ያሉት ልጆች በጥሩ መንፈስ ይዘውታል። ለምን እየተኮተኮቱ ስለመጡ ጥሩ ነገር እያየንባቸው ነው ያለውና እኔ የድሮውን ጊዜ የፍቅር የድሮውን ጊዜ አብሮነት ስሜት ያስረዳኛል። ያው እህታችን አስቴርም እንደተናገረችው ብዙ ጊዜ በማህበር በየወሩ በምንገናኝበት ጊዜ መዝሙር ሳንዘምር አንወጣም። ስለዚህ በዛም ሰዓት ሁሉ የድሮን ሁሉ እያስታወስን ነው የምንሄደውና በጣም ልባዊ ደስታ ነው፣ መንፈሳዊ እርካታ ነው የሚሰማኝ።
መምህርት አስቴር ወደ እርስዎ ልምጣና እንግዲህ እዚህ ጋር ሁላችሁም አምራችሁ የምናያችሁ ከሀበሻ ቀሚሱ በተለየ መልኩ ካባ ከላይ እየተደረበ አለና ይህንን ካባ ለማሰፋት እንዴት አሰባችሁ? አሁንስ ላሉት የሰንበት ትምህርት ቤት አባላት ነገ ከነገ ወዲያ ተተኪ ትውልድን ከማፍራት አንጻር የሚያስተላልፉት መልእክት ምንድን ነው?
ይሄ የምታዩት ካባ ታሪክ አለው። ታሪክነቱ ምንድን ነው? ከጥንት ማህበሩ ከተመሰረተበት ጊዜ ጀምሮ ቀይ ካባ ነው። ሰማዕቱ ቅዱስ እስጢፋኖስ ደመቅ ያለ ቀይ ነገርን ይወዳል። ደብሩን፣ ቤተክርስቲያኑን፣ መቅደሱን አይታችሁት ከሆነ መጋረጃው ቀይ ነው። እኛ በማናቀው እሱ በሚያውቀው መንገድ ይሄ ካባ ከጥንት ጀምሮ የነበረ ስለሆነ እኛ ደግሞ መስራቾች እንደመሆናችን መጠን ያንን ነገር መልሰን ለማስታወስ በበኩረ እስጢፋኖስ ማህበራችን ይሄንን ካባ አሰፍተናል። አሰፍተን ከሰንበት ትምህርት ቤቱ ከስምዐ ጽድቅ ጎን በመሆን ለጥምቀት በዓል፣ የክብረ በዓል ጊዜ፣ ቀዳሜ ሰማዕት በሚነግስበት ጊዜ አብረናቸው የሆንን ይሄንን ለብሰን እናሸበርቃለን። ልብሳችን ደግሞ ስናይ ያው ሰው ብዙ ተባዙ ምድርንም ሙሏት እንደሚለው ትዳር ይዘን በስጋው ደሙ ተወስነን ልጆች ወልደናል። የወለድናቸው ልጆች እነ ክብዬና አጠገብ ያለ ባለቤቷ የወንድሜ ያለማየሁ ልጅ ስትዳር አንድ አይነት ለብሰን ወረብ አቅርበን ያዘጋጀንበት ፕሮግራም ነበር። እዛ ፕሮግራም ላይ ይሄንን አሰፋ ነው። ሌሎችም አሉ የተለያዩ እንትን የምንላቸው በማህበር ለምናደርገው ነገር ሁሉ በህብረት ነው የምናደርገው ማለት ነው።
እስኪ እንደው ለመጨረሻ ጊዜ በዛው አሁን ላሉት የሰንበት ትምህርት ቤት አባላት የሚያስተላልፉት መልእክትና የእንኳን አደረሶት መልእክቱትንም በዚህ ያስተላልፉልን።
አሁን ላሉት ለሰንበት ትምህርት ቤት አባላት ከስምዐ ጽድቅ ሰንበት ትምህርት ቤት ጋር በአካል እንገናኛለን። ብዙ ምክር እንመካከራለን። እንደ ሀገራችን፣ እንደ ኦርቶዶክስ ተዋሕዶ፣ እንደ ኢትዮጵያዊነታችን በክርስትና እምነት ላይ ብዙ ፈተና አለ። በተለይ ሰንበት ትምህርት ቤት ማገልገል ማለት በእሳት ተፈትኖ መውጣት ነው። በሰንበት ትምህርት ቤት ህይወት ውስጥ የሚያጋጥሙ ብዙ ፈተናዎች አሉ። እዛው መፈተን አለ። ካሉት ከካህናትና ዲያቆናት ጋር የሚገጥም ፈተና አለ። ከውጭ የሚገጥሙ ፈተናዎች አሉ። በስራ ላይ በትምህርት ቤት ላይ የሚገጥሙ ፈተናዎች አሉ። ያንን ሁሉ ችሎ ለበጎ ነው ብሎ የሚመጣብንን ፈተና በጸጋ ተቀብለን ፈቃደ እግዚአብሔርን እየጠየቅን መጓዝ ነው ያለብን። በተለይ ላስተላልፍ የምፈልገው በአሁን ሰዓት የነበሩ የሰንበት አሁን ያሉ ሰንበት ተማሪዎች መጽናት አለባቸው። ብዙ የምናያቸው ነገሮች ስላሉ ጽናት ያስፈልጋል። ብዙ የሚያታልሉ ነገሮች አሉ። ጎን ለጎን ማስኬድ ሲቻል ወደ አንድ ፊት ብቻ እየተሆነ የቀለም ትምህርቱንም የቤተ ክርስቲያን ትምህርቱንም ጎን ለጎን አስኪዶ ውጤታማ የሚኮንበት ደረጃ እያለ የምንዘናጋበት ሁኔታ እንዳይኖር ሰንበት ትምህርት ቤት የቤተ ክርስቲያናችን የጀርባ አጥንት ነው። የቤተ ክርስቲያናችን መሰረት ነው። በዚሁ አጋጣሚ ልገልጽ የምፈልገው ምንድን ነው፣ በየአድባራቱ በየገዳማቱ እየዞርን በደርግ ስርዓት ጊዜ እነኚህ ልጆች ይዘን ገዳማትና አድባራትን እንጎበኝ ነበር፣ እየሄድን እናገለግል ነበር። ቤተ ክህነት እንኳን እስጢፋኖሶች መጡ ከተባለ ይታወቃል። ነፍሳቸውን ይማርና አቡነ ተክለ ሃይማኖት ጳጳሱ ፓትርያርኩ በቃ ያውቁናል። እኛ ነበርን በየገዳሙ መሄድ የነበረብን፣ መስበክ የነበረብን እኛ ነበርን። እግዚአብሔር ግን እናንተን አስነሳ እያሉ እየመከሩ ለምናደርገው ጉዞ ትልቅ ድጋፍ የሚሰጡን አባት ነበሩ። አሁንም እግዚአብሔር እንደነዛ አይነት አባት አያሳጣን። አመሰግናለሁ።
በመጨረሻ ላይ ለዲያቆን ቡዛየው ቀጥታ እንድንጨርስ ብዬ ነው። እንግዲህ ያው ሁሉንም አባላት እንግዶቻችንን ወክላችሁ ነው እና እናንተ የተቀመጣችሁት። ይህንን መርሃ ግብር ለሚከታተሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የእንኳን አደረሳችሁ መልእክትና አሁን ላለው የሰንበት ትምህርት ቤት አባል በተለይም ደግሞ ወጣቶች ከፊት ለፊት የጥምቀት በዓል ነው ያለው። ወጣቱ ጥምቀትን ብቻ አክብሮ የሚለይበትም ሁኔታ አለና የሚያስተላልፉት መልእክትና የእንኳን አደረሳችሁ መልእክት።
እሺ፣ ይቅርታ ወደኋላ አንድ ሁለት ነገር ማንሳት እፈልጋለሁ። ከእናቶቻችን እንበላቸው በእድሜ ከእነሱ ጋር አብረው ሲያሳድጉን የነበሩ ወንድሞች አሉን። አሁን ታሞ ተኝቷል። ስሙን ማስታወስ ስለምፈልግ ነው። ዲያቆን መስፍን መኩሪያ ይባላል። እሱም አብሮ ከእነሱ ጋር ነበረ። ከእማሆይ አስካለ ማርያም ጋራ በጋራ ወደዚህ ደረጃ እንድንደርስ ሲመክረን፣ ሲቆነጥጠን፣ ሲገስጸን የነበረና ሳላነሳው ስሙን አላልፍም። በዚህ ማህበር ላይ ትልቅ አስተዋጽኦ ስላለው። ሁለተኛው ቀሲስ ሳምሶን በቀለ ነው። የዚህ ማህበር አባል ነው። ስለዚህ በአጋጣሚ ምክንያት አልተገኘም። እሱም የዚህ ማህበር አብሮ መስራች ነው። ስለዚህ አሁን ያለን የዚህ ማህበር የጽዋው ማህበር ሙሴያችን ነው። ስለዚህ አንድ ቄስ አለን ያሰርጋል ማለት ነው። አብረን በጋራ ስንኖር ከአባላቶቹ ጋራ ተከባብረን ነው። ተከባብረን አንዱ ሚለንን አንዱ ተደማምጠን ነው የምናሳልፈው። ከዛ በላይ ደግሞ ፍቅር አለብን። ምንም ብናደርግ ፍቅር ይገዛናል በቃ። እና መጨረስ ያለብን ጉዳይ ለእምነታችን ሩጫ ስለነበረ በዛ ውስጥ ነበር የምንሯሯጠውና ያንን ነገር ለመፈጸም እንሮጣለን። ተመካክረን ነው፣ ወዴትም አይሄድም። ብንነጋገርም እዚሁ ነው የምንጨርሰው እና ደስ የሚል ፍቅር አለን፣ ደስ የሚል መከባበር አለን። ይህንን እኔ ማሳልፈው ወደፊት ተቀጥለው እንዲሄዱ የአሁንም ሰንበት ትምህርት ቤቶች እንዲህ አይነት ፍቅር ሊኖራቸው ይገባል። በፍቅር መጽናት ነው። ፍቅር ካለ ሁሉን ነገር መሸከም ይቻላል። ምንም ቢመጣ አንድነትንም ስለሚመጣ ፍቅር ካለ ሁሉን ነገር መሸከም ይቻላል። በፍቅር ተከባብሮ መኖር እንዲችሉ ነው ትልቅ መልእክት ማስተላልፈው። ለጠቅላላው ለሀገራችን ሰላምና ፍቅርን እንዲሰጣት ኢትዮጵያን ለኢትዮጵያ ሰላም ፍቅርን እንዲሰጣት እንለምናለን። ላሉት ጠቅላላ ሕዝቦች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት እንኳን አደረሳችሁ ለማለት እወዳለሁ በዚሁ አጋጣሚ።
እሺ፣ ወደ ወይዘሮ ክብነሽ ልግባና እንግዲህ ያው ጥያቄያችንን ሰብሰብ ለማድረግ ካለን ጊዜ አንጻር ነውና ወደ መጨረሻ ላይ ስንሄድ እንግዲህ እናንተ ሁሉ ተሰብስባችሁ በማህበርም በኩረ እስጢፋኖስ ብላችሁ ማህበራችሁን አቋቁማችሁ የልጅነት ካባችሁን ለብሳችሁ እያየን ነው። የእናንተስ ልጆች ቤተ ክርስቲያንን ሰንበት ትምህርት ቤትን ተረክበዋታል ወይንስ እናንተ ብቻ ናችሁ እስካሁን ጸንታችሁ ያላችሁት? ምክንያቱም አርአያነት ሲባል ራስ ቆሞ መገኘት ሳይሆን ከስር ትውልድ ማፍራት ይጠበቃልና የሰንበት ትምህርት ቤት አባላትን የሚያፈራው ሰንበት ትምህርት ቤቱ ነው። እናንተ ጠባቂዎች ናችሁ፣ መካሪዎች ናችሁ። ነገር ግን ልጆቻችሁ ወደ ቤተ ክርስቲያን ልካችኋቸዋል ወይ? በዛው የእንኳን አደረሳችሁትን መልእክት አስተላልፉልን።
እንግዲህ እኔና ባለቤቴ አራት ሴቶች ልጆች አፈርተናል። አራቱም ሴቶች ልጆች ሰንበት ተማሪዎች ናቸው። አንደኛዋ የዮሴፍ ደብረ ናዝሬት ቅዱስ ዮሴፍ ሰንበት ተማሪ ናት። ሶስቱ ደግሞ አዲስ አበባ ቅድስት ኪዳነ ምሕረትና ደብረ ፍስሐ ቅዱስ ገብርኤል ቤተክርስቲያን አገልጋዮች ናቸው። ሶስቱም አግብተዋል። የልጅ ልጅ አይተናል። ሁለቱ እንደውም የዛሬ 3 ዓመት ጥር 1 ቀን በአንድ ቀን ነበረ ስርዓተ ተክሊላቸው ደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት እዛ ቤተክርስቲያን እዛ ነበር የፈጸሙት ማለት ነው። እና ልጆቻችንም ከቤተክርስቲያን አልተለዩም። የኛኑ አርአያ ይዘው በዛ መልኩ ነው እየሄዱ ያሉት። የኛ ብቻ ልጆች ሳይሆን የእነሱም ልጆች አሉ። እንደውም ሁሉም ወደ ሰንበት ትምህርት ቤት ሄደው በአገልግሎት ላይ ነው የሚገኙት።
እንኳን አደረሳችሁ መልእክቶትን።
ለመላው የኢትዮጵያ ሕዝብ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሰን አደረሳችሁ።
በድጋሚ በዚህ ቦታ ላይ የምንገኘው የደብረ ሰላም ቅዱስ እስጢፋኖስ ማህበር፣ አሁን ደግሞ የደብረ ሰላም ቅዱስ እስጢፋኖስ ስምዐ ጽድቅ ሰንበት ትምህርት ቤት አባላት፣ ትናንት ማህበር የነበሩት ደግሞ ዛሬ የደብረ ሰላም ቅዱስ እስጢፋኖስ በኩረ እስጢፋኖስ ማህበርተኞች ሆነው እንግዲህ ሶስት ደረጃን ጠብቀው እዚህ ቦታ ላይ ነጭ ልብስን ከቀይ ካባ ጋር አድርገው የምናያቸው የሰንበት ትምህርት ቤቱ መስራች አባላት ከ1961 ዓ.ም ጀምሮ የነበሩ አሁንም ሰንበት ትምህርት ቤቱን እየጠበቁ ወይንም ደግሞ እያማከሩ ያሉ ናቸው። በመጀመሪያ የትናንት የሰንበት ትምህርት ቤቱን ሕይወት ለማሰብና ለማስታወስ እንዘ ይነብር ለአብ የሚለውን በመጀመሪያ ሰንበት ትምህርት ቤት አባል ሆነው ዩኒፎርም ለብሰው በልጅነታቸው ሲዘምሩ የነበረው የሰማዕቱ የቅዱስ እስጢፋኖስን መዝሙር ይዘምሩልናል። ይህንን መዝሙር አዳምጠን እንመለሳለን። ቀጥታ ወደ መዝሙሩ።
እንግዲህ እንዘ ይነብር ለአብ የሚለውን የሰማዕቱ የቅዱስ እስጢፋኖስን መዝሙር የትናንትን የሰንበት ትምህርት ቤት አባልነትን ለማስታወስ የዘመሩልንን ዘማሪዎች ዝማሬ መላእክትን ያሰማልን፣ እግዚአብሔር አምላክ የአገልግሎት ዘመናችሁን ያስፋልን እያልን ቀጥታ እንግዲህ ወደ ውይይቱ ነው የምንሄደው። ወደ ውይይቱ ስንሄድ ብዙ ርዕሶችን ማንሳት እንችላለን። ነገር ግን እነዚህን አባላቶች ወክለው ሶስት አባላት ጋር ነው ቆይታ የምናደርገው። በዚህ ቦታ ላይ ካሉት የሚገርመንና የሚያስደስተንም ነገር በሰንበት ትምህርት ቤት አባልነት ያሳደጓቸው መልሰው ደግሞ አበነፍስ ሆነው በንስሐ አባትነትም እያገለገሉ ያሉበት ትልቅ ማህበር ነው እና እንዲህ አይነቱን ነገሮች ነው የምንወያየው። አሁንም ወደ ቀጥታ ወደ ውይይታችን ነው የምንሄደው። ከእንግዶቼ ጋር ቆይታ አደርጋለሁ። ተመልሰን እንመጣለን። አብራችሁን ቆዩ። አድማጭ ተመልካቾቻችን እንግዲህ ተመልሰን መጥተናል። ውይይታችን እየቀጠለ ነው የሚሄደው። ከ1961 ዓመተ ምህረት ጀምሮ የደብረ ሰላም ቅዱስ እስጢፋኖስ ስምዐ ጽድቅ ሰንበት ትምህርት ቤት መስራች አባላት ጋር የነበረንን ቆይታ እንግዲህ የተወሰኑትን ነው ወክለው በዚህ ጉዳይ ላይ ውይይት እያደረግን ያለነው። ከወይዘሮ ክብነሽ፣ ከዲያቆን ብዙአየሁና ከመምህርት አስቴር ጋራ የነበረን ውይይት ይቀጥላል። አሁን እንግዲህ የልደት በዓል እንደመሆኑ መጠን በዕለቱ የተዘጋጀው በዓሉን አስመልክቶ ጸበል ጻዲቁን እንቀምስና ቀጥታ ወደ ቀጣይ ውይይታችን እንገባለን። እኛም እናንተም መልካም የልደት በዓል እያልን ወደ ጸበል ጻዲቃችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ በሌላው ሳይሆን ሲታይ በኔ ሰምና ወርቁ ያልተፈታ ሆነብኝ ቅኔ። ሰሙ ነጠላ ላይን ሸፍኖልኝ እንደ ሰው ሰውኛው ክርስቲያን አሰኘኝ። ግን ወርቁ ሲፈታ ምስጢር የነጠላው ለካስ ገለባ ነኝ አንዳች ረብ የሌለው። ይድረስ ለመንበረ ጸባዖት፣ ይድረስ ቅድመ መንበረ ጸባዖት፣ ፍቅርና ሰላም አንድነት ላለበት፣ ፍትህና ፍርዱ ለማይዛባበት፣ ለእውነተኛው ዳኛ ለሰላም ባለቤት። ከሳሹ እኔ ነኝ ተከሳሹም እኔ፣ በህልሜም አይደለ ቆሜ ነው በውኔ። ስጋ በግራዬ ቆሞ ሲሞግተኝ፣ ነፍስም በስተቀኜ ቆማ ስትጠራኝ፣ ወደ ማን አድልቼ ወደ ማን ልጠጋ? ወደ ነፍስ ሳደላ ያጓጓኛል ስጋ። ወይ ድልድዩ ያሻግራል ያሻግራል ሁሌም ያሻግራል። እሱ ግን ብቻውን ዛሬም ተገትሯል። ከወንዝ ወዲያ ማዶ የፈራውን እሸት በድልድይ ተሻግረው ሰዎች ተመገቡት። ድልድዩ ግን ዛሬ ሲጠማ ውሃውን ጠጡት እኒያ ሰዎች ተሻግረው ድልድዩን። ታዲያ ድልድይ ሆዬ በዚህ ተበሳጭቶ ፈጃሉ ብዙ ሰው ከመሃሉ ነቅቶ። የዘመኑ ድልድይ ከላይ ከላይ ተሰርቶ ወደቃሉኝ ፈረሰ መሰረቱን አጥቶ። ወስብሐት ለእግዚአብሔር።
ዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ።